መልእክተ ቲዩብ።
ሙዚቃን ለሕክምና ይጠቀሙበታል። እኛ ሀገር ገና ብዙ የመጣ አይመስለኝም። በጣም ጥሩ መጽሐፍ አይነቱን ለይታችሁ ለአንድ ሰው ብትሰጡት ከ depression ሊወጣ ይችላል፣ ከጭንቀት ሊላቀቅ ይችላል። ከ4 ሰዓት በኋላ ሲጸልዩ ሁሉም ተንበርክከው ጌታ ሆይ ይሄ አቶ አስናቀ ቢባል ሰው ለአንተም አስቸገረህ። እና እኔ አንዳንዴ ለአርቲስቶች ለኪነ ጥበብ ባለሙያዎች የዶክትሬት ዲግሪ ሲሰጥ ደስ ነው የሚለኝ። ይሄንን ስለማውቅ በሳምንት የተወሰነ ኪነ ጥበብ consume አደርጋለሁ፣ ፍጆታ አለ። ቃላት አጠቃቀማቸው የአሜሪካ ሕዝብን አደንዝዘውት ነበር ይባላል ሮናልድ ሬገን። ምንድን ነበር ታዲያ ሚስጥሩ ተብሎ ሲጠየቅ ሰውየው በውስጣቸው የነበረውን ጥበብ ወይም art ተጠቅመውበታል። Politician ሆነው ግን ውስጣቸው የነበረውን art ተጠቅመውበት ነበረ። አውቀውም ቢሆን ሳያውቁም ቢሆን ተጠቅመውበት ነበር ይባላል። አሁን ቅድም እነ ጋሽ ስዩምን ስጠይቅ ነበር እንዲለዩልኝ። እኛ wisdom ንም ጥበብ ነው የምንለው፣ art ንም ጥበብ ነው የምንለው። እኔ አሁን የማወራው ስለ art ስለሆነው ጥበብ ነው። Art እያንዳንዱ ሰው ውስጥ አለ። ራሳችንን እንድንገልጽ የተሰጠን በውስጣችን ያለ የእግዚአብሔር ስጦታ ነው art፣ ይሄ general art የሚባለው። ደስታችንን እንገልጥበታለን፣ ሐዘናችንንም እንገልጥበታለን። እምዬ ማርያም ሆይ ልጅሽን ተቆጭው፣ አንቺ እንዴት ጨነቀሽ ለአንድ ቀን ብታጭው ትላለች ያዘነች ሴት። እምዬ ማርያም ሆይ ልጅሽን ተቆጭው፣ አንቺ እንዴት ጨነቀሽ ለአንድ ቀን ብታጭው። ሐዘን እየገለጠች ነው። የሐዘን እንጉርጉሮ ይጻፋል በጥበብ እና ሐዘናችንን እንድናወጣ ይረዳናል። ደስታችንን በጥበብ እንገልጻለን። ፍቅራችንን በጥበብ እንገልጻለን። እያንዳንዱ ሰው የተለያየ መጠንና አይነት ያለው ጥበብ ውስጡ አለ ራሱን የሚገልጥበት። ከነዚህ ውጭ ግን the fine arts የሚባሉት የኪነ ጥበብ ደግሞ አለ። አሁን ጥቂት ስለ እነሱ ላወራ ነው። ኪነ ጥበብ እና ዋጋውን ልነግራችሁ ፈልጌ ነው ዛሬ ኪነ ጥበብን ዋጋ መናገር ነው የፈለግኩት። ሙዚቃ አለ፣ music፣ ስነ ጽሁፍ አለ፣ literature፣ ስነ ስዕል አለ፣ painting፣ ቅርጻ ቅርጽ አለ፣ sculpture፣ ቲያትር አለ፣ theatrical art፣ ፊልም አለ፣ ሲኒማ፣ architecture አለ። እነዚህ the fine arts የሚባሉት ናቸው እና እያንዳንዳቸው ሙያ ያላቸው እንደ አርቲስት ስዩም የሚያስተምሩት የከበረ ነገር ነው። እነዚህ ነገሮች የኪነ ጥበብ ስራዎች እኛ ምን ይመስሉናል? ጊዜ ማሳለፊያዎች ይመስሉናል። ትርፍ ጊዜ ማሳለፊያዎች ይመስሉናል፣ ግን አይደሉም። አዎ በጥሩ ሁኔታ ትርፍ ጊዜን ታሳልፉባቸዋላችሁ። ነገር ግን እንደ ምግብ consume የሚደረጉ ፍጆታ ያላቸው ስኳር እንደምትሸምቱት፣ ዘይት እንደምትሸምቱት፣ ምግብ እንደምትሸምቱት ሊሸመቱ የሚገባቸው consume የሚደረጉ ፍጆታ ያላቸው የከበሩ ነገሮች ናቸው። ኪነ ጥበብ በጣም የከበሩ ናቸው። እኔ ይሄንን ስለማውቅ በሳምንት የተወሰነ ኪነ ጥበብ consume አደርጋለሁ፣ ፍጆታ አለ። ወይ ጥሩ ቲያትር እፈልጋለሁ፣ ወይ ቴሌቪዥን የሚያመጣልኝን ጥሩ ድራማ፣ ወይም ጥሩ መጽሐፍ የ literature መጽሐፍ አነባለሁ፣ ወይም ጥሩ ግጥም እሰማለሁ፣ አነባለሁ፣ ወይም ጥሩ ሙዚቃ እሰማለሁ። Mind ኤ ኪነ ጥበብ ማግኘት አለበት። ሰውነቴ እንጀራ እንደሚፈልግ አእምሮዬ ኪነ ጥበብን ይፈልጋል። ሳይንሳዊ ነገር ነው የምነግራችሁ። ይሄንን ይፈልጋል እና ሆን ብዬ ነው consume የማደርገው፣ ሆን ብዬ ፈልጌ ነው የማየው። አሁን ለምሳሌ ሙዚቃ እንውሰድ። ሙዚቃ እንውሰድና በስነ ልቦና ወይም በሕክምና music psychotherapy የሚባል አለ። ሙዚቃን ለሕክምና ይጠቀሙበታል። እኛ ሀገር ገና ብዙ የመጣ አይመስለኝም። ለምሳሌ Parkinson disease ያላቸው ህመምተኞች አሉ። እንደዚህ የሚንቀጠቀጡ እና ለመራመድም ሲፈልጉ ሰውነታቸው የሚንቀጠቀጥባቸው አሉ አይደል? ፓርኪንሰንስ። አንዳንድ ሙዚቃ ሲከፈትላቸው እንደዚህ ይሾራሉ። መንቀጥቀጡ ይቀራል፣ ይደንሳሉ። ምንድን ነው? Music psychotherapy ነው። ፈጽመው ነገር ዓለሙን የረሱ፣ dementia የሚባል የመርሳት በሽታ ያለባቸው ሰዎች አንዳንድ ሙዚቃ ስትከፍቱላቸው፣ ማለት ጓደኞቻቸውን ረስተዋል፣ ሚስታቸውን ረስተዋል፣ ልጆቻቸውን ረስተዋል። አንዳንድ ሙዚቃ ሲከፈትላቸው ያስታውሳሉ። Memory ያቸው ይመለሳል፣ flood ያደርጋል፣ ተመልሶ ይመጣል። ስለዚህ ሙዚቃን ለሕክምና መጠቀም music psychotherapy ይባላል። በጣም አሁን እየተጠቀሙበት ነው። እኛ ሀገር I'm sure አሁን የአንድ መርሳት ችግር ያለበትን ሰው የድሮ የጥላሁንን ስትከፍቱለት የዛ ጊዜ ዘፈኑን የሰማበትን ጊዜና በዛ ጊዜ የነበረውን ነገር ያስታውሳል። ስለዚህ የሙዚቃ ሰዎች ዝም ብሎ ጊዜ ማሳለፊያ፣ ፕሮግራም መሙያ፣ አሁን እንመለሳለን አንድ ሙዚቃ ሰምተን ለማለት ሳይሆን ሙዚቃው የከበረ ከሆነ ለአእምሮ ጥቅም አለው። አይነቱ ይለያያል። እሺ፣ art እንመልከት። ስዕልን art psychotherapy ይባላል። ሕክምና ላይ እንጠቀምበታለን። ለምሳሌ አንድ ልጅ ትምህርት ቤት ውስጥ የማይገባ ባህሪ ያሳያል እንበል። ወረቀት ስጡት እና እርሳስ ስጡት። ደስ ያለህን የምትፈልገውን ነገር ሳል በሉት። ስሎ ሲጨርስ አንድ ሰውዬ አንዲት ሴትዮን ሲደበድባት ይስላል። እሷን ትወስዳላችሁ እናንተ። ምንድን ነው? ቤት ውስጥ አባቱ እናቱን ይደበድባል። የልጁ ትምህርት ቤት ውስጥ ያለው ችግር ከዛ የተነሳ ነው ማለት ነው። ወይም ደግሞ ትሰጡትና ወረቀትና እርሳስ ትሰጡትና የፈለግከውን ሳል ስትሉት ውስጡ ያለውን emotion፣ ንዴቱን፣ ብስጭቱን፣ depression ኑን ወረቀት ላይ ሞነጫጭሮ ያወጣዋል። Therapy ነው። ስለዚህ ስነ ስዕል ዝም ብሎ በኤግዚቢሽን የሚጎበኝ ብቻ ሳይሆን ለአእምሮ እጅግ በጣም አስፈላጊ ነው ማለት ነው። ለሕክምናም ይሆናል፣ ለ diagnosis ም ይሆናል። የሚገርማችሁ አሁን ገጣሚዎችን ሰምተናል። ግጥማቸውን እሷም የጻፈችው ኢንጂነሯ የጻፈችውን አይተናል። ግጥም ለሕክምና ይውላል፣ ለ psychotherapy ይውላል። Poetry psychotherapy ይባላል። እኔ ከ2 ቀናት በፊት አንዲት ልጅን counsel አደረግኩኝ። ከዛ የጻፈችውን ግጥም አነበበችልኝ። በጻፈችው ግጥም ውስጥ ግን የልጅቷን ችግሮችን ያወቅኩኝ ግጥሟን እያነበብኩ። የአቢሲኒያን ግጥሞች እያነበባችሁ ያለፈችበትን ታሪክና ማን እንደሆነች ማወቅ ትችላላችሁ። ስለዚህ አንድ ሰውን ግጥም ጻፍ በሉት፣ የፈለከውን ግጥም ጻፍ በሉት፣ ከሚጽፈው ነገር ውስጥ የምታገኙት አለ ለ diagnosis፣ እንዲህ እንዲህ አይነት ሰው ነው ብላችሁ፣ ግን ደግሞ ለ therapy ም ደግሞ ልትጠቀሙበት ትችላላችሁ። እንደ መድኃኒት የግጥም psychotherapy አለ። ስለዚህ ገጣሚያን እንዲሁ ስራችሁ ቀላል ነገር እንዳይመስላችሁ፣ therapy ያመጣል። ለአእምሮ ፈውስ ሊሆን ይችላል። እየተጠቀሙበት ነው። ሌላው ልጨርስ ነው። Literature psychotherapy ደግሞ ይባላል። ስነ ጽሁፍን አንብባችሁ ፈውስ ልታገኙ ትችላላችሁ። ስነ ጽሁፍን አንብባችሁ እውቀት፣ አንዳንድ ነገሮች እኔ አሁን የማስታውሳቸው አሉ። ለምሳሌ ከአድማስ ባሻገር የበዓሉ ግርማ ትዝ ይላችኋል አይደለም? ከዛ ዋናው ገጸ ባህሪ emotional ሆኖ ሄዶ የሰራው ስህተት አለ አይደል?
አሁን እንደዛ አይነት ነገሮች እንዳታረጉ። ያነበባችኋቸው መጽሐፎች ልብ ወለድ እኮ ነው፣ ግን ይዟቸዋል። ወይም ደግሞ በጣም ጥሩ መጽሐፍ ወስዳችሁ፣ በጣም ጥሩ መጽሐፍ አይነቱን ለይታችሁ ለአንድ ሰው ብትሰጡት ከ depression ሊወጣ ይችላል፣ ከጭንቀት ሊላቀቅ ይችላል፣ የበታችነት ስሜት ከዛ ነፃ ሊወጣ ይችላል። ብዙ ሕክምና በ literature፣ በስነ ጽሁፍ ይሰጣል። ቲያትር የመጨረሻዬ ነው። Drama therapy ይባላል። Dance therapy የሚባል አለ። Theatrical therapy ደግሞ አለ። Drama therapy አለ። አንድም ድራማ እንዲሰሩ ታደርጓቸውና በ group ህመምተኞቹን ያንን ድራማ ሲሰሩ therapy ያገኛሉ። ሁለትም ድራማ አይተው፣ ቲያትር አይተው ፈውስ ያገኛሉ። ኪነ ጥበብ ይሄን ያህል የከበረ ነው ማለት ነው። ጊዜ ማሳለፊያ ብቻ አይደለም። አንድ ጊዜ ሰው ለሰው የሚባል ድራማ ነበረ፣ ታስታውሳለች? ተከታታይ ድራማ እና ሮብ ማታ ነበር የሚታየው። መንገዱ ባዶ ይሆን ነበረ ማታ ማታ፣ ሮብ ማታ። እና የፕሮግራሞችን፣ የ church ፕሮግራሞችን ሁሉ disrupt እስከሚያደርግ ድረስ ደርሶ ነበር። እኔ የማስታውሰው አንድ ፕሮግራም ሮብ ማታ ጸሎት ፕሮግራም ነበር አዳር፣ እና ሰው ቀረ፣ መምጣት ተወ፣ አይመጣም። ከዛ ምንድን ነው፣ ለምንድን ነው የቀረው ሰው ተብሎ ፕሮግራሙን የሚመራው ሰው ሲጠይቅ ድራማ አለ፣ ሰው ለሰው የሚባል ድራማ አለ አሉ። ከዛ አሰባሰበና ፕሮግራም መሪው እንግዲያው ትመጣላችሁ አላቸው። ትመጡና መጀመሪያ ጸሎት እንጃ እናደርጋለን፣ ከዛ ድራማውን እናይና ከዛ ጸሎት እንቀጥላለን አላቸው። ከዛ ይህን ተጠቀሙበት፣ መጡ። ከዛ ልክ 3 ሰዓት ላይ ይቆማል እና ከ3 ሰዓት ላይ ይቆምና 4 ሰዓት ላይ ጸሎት ይቀጥላሉ። ችግር የተፈጠረው ከ4 ሰዓት በኋላ ሲጸልዩ ሁሉም ተንበርክከው ጌታ ሆይ፣ ይሄ አቶ አስናቀ ቢባል ሰው ለአንተም አስቸገረህ፣ አንተንም እምቢ አለህ፣ ሕግ የለም ባገሩ። ኪነ ጥበብ ይህን ያህል አቅም አለው እና ግን content ኡ ግን ምንድነው? Content ውስጥ ሰይጣን ሊገባበት ይችላል፣ እግዚአብሔር ሊገባበት ይችላል። መልካም ነገር ሊያስተላልፍ ይችላል፣ ክፉ ነገር ሊያስተላልፍ ይችላል። Content ኡን ውስጡን ከተጠነቀቁልን ግን እነዚህ fine arts የሚባሉት ነገሮች እጅግ በጣም የከበሩ ናቸው። አርቲስቶቹም ደግሞ ገጣሚዎቹ፣ ደራሲያኑ፣ ሰዓሊዎቹ እጅግ በጣም የከበሩ ናቸው። እስቲ አንድ ጊዜ አድንቋቸው በጭብጨባ። እና እኔ አንዳንዴ ለአርቲስቶች፣ ለኪነ ጥበብ ባለሙያዎች የዶክትሬት ዲግሪ ሲሰጥ ደስ ነው የሚለኝ፣ ይገባቸዋል ነው የምለው። ምክንያቱም እንዲህ value ዋቸውን መርምረን አላወጣነውም እንጂ አርቲስት ስዩም ተፈራ ከዶክተር እከሌ ከሚባለው ሐኪም እኩል ወይም በላይ ያስፈልገናል። ደራሲ አፈወርቅ፣ ደራሲ አበረ ከ lawyer ኦች፣ ከሕግ ባለሙያዎች፣ ከ politician ኦች፣ ከሀገር መሪዎች እኩል ወይም የበለጠ ያስፈልጉናል። ስለዚህ ኪነ ጥበብ ቦታዋ ይታወቅ፣ ቦታዋ ይሰጣት፣ ትከበር፣ በአግባቡ እንጠቀምባት፣ እኛም consume እናድርግ፣ ጥሩ ጥሩ ስራዎችን እየመረጥን እንከታተል። ኢንጂነር አቢሲኒያ ደግሞ ይሄንን ስራ ስላበረከተችልን በጣም እናመሰግናለን። እንኳን ደስ ያለሽ በሏት። ስላዳመጣችሁኝ በጣም አመሰግናለሁ። Thank you.